ሀገራችን በከፍተኛ የውጭ ምንዛሪ ያሰለጠነችው ዓለም አቀፍ የአውሮፕላን አብራሪ በግብርና ሙያ ላይ ተሰማርቶ ይገኛል። የቀድሞው የኢትዮጵያ አየር መንገድ ባልደረባ ካፒቴን አሁን ባልሰለጠነበት የእርሻ ሙያ እንዲሰማራ ያስገደደው ምን ይሆን? ከዘጋቢያችን ይገርማል አማረ ጋር ቆይታ አድርጓል። አብረን እንከታተል።
በአማራ ክልል ደጀን ወረዳ አለቅታም ቀበሌ የተወለደው ካፒቴን ዮሐንስ ተስፋዬ ከመቀሌ ዩኒቨርሲቲ በ electrical engineering ተመርቆ በኢትዮጵያ አየር መንገድ ተቀጥሮ የተለያዩ ዓለም አቀፍ በረራዎችን በማካሄድ 1200 ሰዓታትን አስመዝግቧል።
አየር መንገድ ይህን vacancy ሲያወጣ ሄጄ ተወዳደርኩኝ፣ ፈተናውን አለፍኩኝ። Aviation academy join አደረኩኝ ማለት ነው። ከዛም training ኡንም ጨረስኩኝ በአግባቡ። ለ commercial operation የሚሆኑ ስልጠናዎችንም ወሰድኩኝ። Q400ን join አደረኩኝ ማለት ነው። ከዛ ስራውን ጀመርኩ። Q400 ላይ ለ1 አመት ከ9 ወር አካባቢ ሰራው። ኢትዮጵያ ውስጥ ያው ሁሉም domestic flight ላይ፣ እንደገና በምስራቅ አፍሪካ ጅቡቲ፣ ሞቃዲሾ፣ ናይሮቢ፣ ሞምባሳ፣ ኪሊማንጃሮ፣ በጣም በርካታ ሀገር።
ፓይለት ዮሐንስ ለጊዜው በማንነቱ ምክንያት ከፓይለት ስራው በመፈናቀል በግብርና ስራ የተሰማራበት ዋናው ምክንያት በማንነቱ የሚደርሰውን መሸማቀቅ ለመላቀቅ እንደሆነም ያብራራል።
እዚህ ነጻነት አለ፣ ነጻነት ይሰማኛል። ከባርነት ነጻነትን ወይም ሞትን እመርጣለሁ። እዛ ተሸማቅቄ የሚሄድበት ኮሪደሩን ሳልፈው ያለውን ነገር እኔ ነኝ የማውቀው። ማንኛውንም ሰው ብትጠይቅ ባሱ ራሱ ነው የምልህ። ድሬዳዋ እያለን ከሆቴላችን ወደ training የምንሄድበት ባስ ስም አወጥተንለት ነበር። ምን ቃንዛ እንለዋለን። ቃንዛ ምን እንደሆነ አናውቅም። ግን በኋላ እንትን ስንል ትግርኛ ነው አሉ። ቃንዛ ማለት በቃ ፍርሃት ምናምን ማለት ነው። እና ባሱን ቃንዛ መጣች እንላት ነበረ። እዛ ባሱ ስትገባ ሌላ ነው፣ ሽብር ነው፣ ጸጥ ነው የምትለው፣ አታወራም፣ ምን አትልም። ወደ ጦር ሜዳ የምትሄድ እኮ ነው የሚመስል።
ለመሆኑ ፓይለት ዮሐንስ ስራውን ለመልቀቅ ምን አስገደደው?
ከዛ የት ነው የተማርከው ምናምን፣ እንዴት ነበር ትምህርት ጠየቀኝ ማለት ነው። የት ነው የተወለድከው? እንደዚህ ጎጃም አካባቢ። አሽትሪ ማለት ነህ አንተ አለ። አማራ ማለት ለእኛ አሽትሪ ነው። ይህን ታውቃለህ? Ground 5 አመት ቁጭ አረጋለሁ እዚያ ላይ ማለት ነው። ይህንንም ታውኩት፣ ዝም አልኩኝ እኔ። እንዲያውም አሁን sim ትገባለህ ማለት ካፕቴኑ ይሄ ልጅ ችግር አለበት ብሎ ሪፖርት ካረገ ግባ ይልሃል። እንደ ቅጣት ነው። ግባ ይልሃል። እዛ ይሄ fire ይሰጣል፣ engine failure ምናምን የሚባሉት ይሄ technical word ኦች ናቸው። በጣም ያሰቃያል። ሳትዘጋጅ ነው የምትሄድ እዛ። ያን ሰበብ አድርጎ ground ለማድረግ ማለት ነው። በቃ አንተ አትችልም ምናምን ብሎ ground ለማድረግ፣ አንተ እንዲያውም training ያስፈልግሃል አለ። ፓይለት ሆነህ አትበርም። ማን የለቀቀህ አንተን? አልጨረስክም፣ ትበራለህ። ከፓትሪዚዮ ጋር assisted flight ትበራለህ ይለኛል። ድጋሚ ማለት ነው። Commercial operation ከጀመርኩኝ 2 ወር አልፎኛል። እንደገና ተመልሼ እንደ ተማሪ ማለት ነው። በዛ ላይ እዛ ለ remark ኤን ላሳይ ሲሄድ በጣም በማንነቴ በቃ መደባደብ ሁሉ ይቃጠዋል አልኩ። ይህን ሁሉ ችዬ ቀጠልኩኝ። ፓትሪዚዮ ጋር መብረር ጀመርኩኝ ማለት ነው። የእኔ ብቻ ችግር አይደለም። ምክንያቱም በጣም ብዙ ሰው እንዲህ ያለ ነገር ያጋጥመዋል፣ ግን አያወጣውም። ሶስት የተለያየ ካፕቴን ይሄ ልጅ ለ commercial operation ready ነው ብለው ይጽፉልኛል። ይሄ የ attitude ችግር ነው። እኔ ያዘዝኩህን ብረር ስልህ መብረር ብቻ ነው እንጂ እኔ 20 አመት 30 አመት የበረርኩ ሰው እንደዚህ አትለኝም፣ ground አረጋለሁ አለኝ። አታረገኝም አልኩት። Policy manual ላይ አላጠፋውም፣ incident happen አላረገም፣ ወይም accident አላደረስኩም። የ skill ወይም የእንትን ችግር፣ የ academic ችግር፣ የ system ችግር የለብኝም። አልበርም አልኩት። እንዲያውም ስራውን አቆመዋለሁ አልኩት። እንደዚህ የምታደርገኝ ከሆነ በማንነቴ ስገባ ሁል ጊዜ የሚሰድበኝ፣ ስወጣ ጸሐፊውን አላያትም። በጣም ተሸማቅቄ ነው የምወጣው።
አፍሬ ማለት ነው። ገባህ? እሷ የምሰደበውን ስድብ ትሰማለች እዛ ቁጭ ብላ። Quit አደርጋለሁ አልኩት። እንዲያውም አሁን ID ን እቀማለሁ አለኝ። እቀማለሁ ID ን። ሁለት ID ነው ያለው። አንዱን ID ቀማኝ። አንዱ still ከኔ ጋር ነው። አንዱን ID ቀማኝ። 3 ወር ground አደርግሃለሁ፣ እዚህ ቁጭ ብለህ እየመጣ ትውላለህ አለ። እኔም መጥቼ እዚህ አልውልም አልኩኝ። Scheduler ኦች አሉ እዛ flight፣ እነሱ ሊያረጋጉ ይሞከሩ ምናምን፣ በቃ ትቻለሁ ብዬ ወጣሁ።